ጽዮንን መርጧታል፣ ይህንን አምናለው። እናቱ ናትና ብፅዕት እላታለሁ። ጽዮንን መርጧታል፣ ይህንን አምናለው። እናቱ ናትና ብፅዕት እላታለሁ።
እግት ዋለ ጽዮን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የኅዳር 21 የጽዮን ማርያም የነግ ወይም የሌሊት ምስባክ ትርጓሜ። እክትዋ ለጽዮን ወእቀፍዋ ወተናገሩ በውስተ ማእፈዲሃ ደዩ ልበክሙ ውስተ ኃይላ።
ወተናገሩ
እክትዋ ለጽዮን ወእቀፍዋ፣ ሰናክሬም ኢየሩሳሌምን ክበቧት አለ። ወተናገሩ በውስተ ማእፈዲሃ፣ በአምስቱ በስድስቱ በሰባቱ ቆመ ብእሲ ሆናችሁ አውኩባት፣ አግርሩባት፣ ደንፉባት። ደዩ ልበክሙ ውስተ ኃይላ፣ ልቦናችሁን ወደ እርሷ ሀብትና ብልጽግና ጣሉ። አንድም ተናጋሪው ሕዝቅያስ ነው። ኢየሩሳሌምን ፈጽማችሁ በምስጋና በልመና ክበቧት። በአምስቱ በስድስቱ በሰባቱ ቆመ ብእሲ ሆናችሁ ጸልዩባት። እንድንባታለን ብላችሁ መኑባት። የሰናክሬምን ገንዘቡን ትዘርፉታላችሁ። አሁን እስራኤል የሚዘርፉ ሆነው አይደለም። እስራኤል የአሕዛብን ገንዘብ ይጸየፋሉ። ነገር ግን ሰናክሬም ንጉሣቸውን ገድዬ ሕዝቡን ማርኬ ገንዘባቸውን እዘርፋለሁ ብሎ ዘምቶ ነበርና እርሱ የፎከረበትን የደነፋበትን የዛተበትን ገንዘባችሁን ከሰናክሬም መንጋጋ ታስቀራላችሁ፣ ትነጥቃላችሁ ሲል ነው። አንድም ተናጋሪው ቅዱስ ዳዊት ነው። እክትዋ ለጽዮን ወእቀፍዋ፣ አማናዊት ኢየሩሳሌም እመቤታችንን በምስጋና በልመና ክበቧት። ወተናገሩ በውስተ ማእፈዲሃ፣ በቃል ኪዳኗ ተደግፋችሁ በተስፋዋ አምናችሁ በሰባቱ ስሞቿ ማርያም፣ ኪዳነ ምሕረት፣ ጽንሰታ ለማርያም፣ ልደታ ለማርያም፣ በዓታ ለማርያም፣ ፍልሰታ ለማርያም፣ ቁስቋም እየተማጸናችሁ በስሟ በተገደሙት ገዳማትና አድባራት ደጅ ጽኑ። አንድም በየበዓላቶቿ ተግታችሁ ነቅታችሁ ተማለሉባት። ደዩ ልበክሙ ውስተ ኃይላ፣ ልባችሁን ተስፋችሁን ብርቱ በሆነ ቃል ኪዳኗ ብርቱ በሆነ ስሞቿ ጣሉ አለ። ከፍጡራን መካከል የሰው ልጅ ነቀፌታ እንዲወገድ እንደመቤታችን የሚተጋ የለምና፣ ስለዚህ ስሟ በእግዚአብሔር ዘንድ ለማማለድና ለማስታረቅ ጭንቀትን ለማስወገድ የሰለጠነ የፈጠነ የበቃ የነቃ የማያንቀላፋ ብርቱ ስም ነውና። መዝሙር 47 ቁጥር 12።
እስመ ኀረያ
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የኅዳር ጽዮን ማርያም የቅዳሴ ወይም የሰርክ ምስባክ ትርጓሜ።
እስመ ኀረያ
እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታል። እግዚአብሔር ኢየሩሳሌምን ከሁሉ ሀገር ለይቶ መርጧታልና። ወአብደራ ከመ ትኩኖ ማኅደሮ፣ ማደሪያው ትሆን ዘንድ መርጧታልና። እግዚአብሔር ኢየሩሳሌምን በጸጋ በረድኤት ስላደረባት እስራኤል ለክብሩ ዘምረውባታል፣ ለአምልኮቱ ተንበርክከውባታል፣ ለስሙ መስክረውባታል። ዛቲ ይእቲ ምዕራፍየ ለዓለም፣ ይህች ለዘለዓለም ማረፊያዬ ናት።
አሁን ምድራዊት ኢየሩሳሌም ለዘላለም የምትኖር ሆና አይደለም፣ የዘላለማዊ አምላክ ማደሪያ መሆኗን ለመግለጥ ነው እንጂ። አንድም ወደ ወርቁ አድልቶ ነው። እስመ ኀረያ እግዚአብሔር ለጽዮን፣ እመቤታችንን ቅድስት ድንግል ማርያምን መርጧታል፣ ማደሪያው ትሆን ዘንድ ወዷታል። አንድም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ይወለድባት ዘንድ መርጧታልና፣ አንድም እናቱ ትሆነው ዘንድ መርጧታልና። ዛቲ ይእቲ ምዕራፍየ ለዓለም፣ ይህች አማናዊት ጽዮን ለዘላለም ማደሪያዬ ማረፊያዬ ናት። ለዘላለም ማለቱ አሁን የተመቸ ነው። ለዘላለም ወላዲተ አምላክ እየተባለች ስትመሰገን ስትወደስ ትኖራለች። አንድም ከእርሷ የነሳው ሥጋ ለዘላለም በጌትነት በአምላክነት ከብሮ ገኖ ይኖራል። መዝሙር 131 ቁጥር 13። ይቆየን።
ጽዮንን መርጧታል፣ ይህንን አምናለው። እናቱ ናትና ብፅዕት እላታለሁ። ጽዮንን መርጧታል፣ ይህንን አምናለው። እናቱ ናትና ብፅዕት እላታለሁ።